ከዚህ በፊት ከቁርአን ጋር ምን ያክል relation ነበረህ የሚለው የዛኔ ታየዋለህ። አሁን ለምሳሌ ሱረቱል ሂጅር፣ ሂጅር የሚባል እንዳለ አላውቅም።
እንግዲህ አሁን አንተ ሰፈር ላይ በጣም መጫወት የምትወድ ልጅ ነህ እንደነገርከኝ ከሆነ።
እና የምታውቃቸው ተማሪዎች ምናምን ገብተው ከአንተ ቀድሞ ሲሄዱ ምናምን የሚሰማህ ነገር አለ ምናምን።
አለ እኮ። ምን ተባለ ቤት አብዱራህማን ሲመጣ በር እንዳከፍቱለት።
የሚበላ ነገር አሳሳቢ ነው። መርከዝ ላይ በጣም ሙሂም የሆነ ነገር ነው። እያሰገደ በጣም ተሳሳተ ልጁ፣ ሙራጃ አላደረገም ነበር። ከዛ ከነሱ ፊርቃ ገና ውዱ እያደረገ ይመጣ ልጅ አለ። ሄደና ቁርአን አንስቶ ሄዶ ይሰጠዋል። ትቶት ሰላት ትቶት ሄደ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألم تر إلى الذين بدلوا نعمة الله كفرا وأحلوا قومهم دار البوار جهنم يصلونها وبئس القرار. وجعلوا لله أندادا ليضلوا عن سبيله. قل تمتعوا فإن مصيركم إلى النار. قل لعبادي الذين آمنوا يقيموا الصلاة وينفقوا مما رزقناهم سرا وعلانية من قبل أن يأتي يوم لا بيع فيه ولا خلال. الله الذي خلق السماوات والأرض وأنزل من السماء ماء فأخرج به من الثمرات رزقا لكم وسخر لكم الفلك لتجري في البحر بأمره وسخر لكم الأنهار وسخر لكم الشمس والقمر دائبين وسخر لكم الليل والنهار وآتاكم من كل ما سألتموه وإن تعدوا نعمة الله لا تحصوها إن الإنسان لظلوم كفار. سبحانك الله.
ያ ማሻአላህ ማሻአላህ ማሻአላህ፣ አላህ ይጨምርልህ። እየጣፈጠ እየጣፈጠ ከፍ እያለ እያለ ይሄዳል። መርሐባ። እንግዲህ የዚህ ድምጽ ባለቤት ማን ነው የሚለውን ታውቀን እንጀምር።
መርሐባ። ስሜ ይስሐቅ አብዱልካፊ ዘይኔ ይባላሉ። ተወልጄ ያደግኩት ያው እዚህ አዲስ አበባ ሸውጀሌ ሰፈር መስጂድ ይታወቃል። ታዋቂ መስጂድ።
ሸጎሌ የሚባለው ማለት ነው ወይስ ይለያያል ነው?
ሸጎሌ ያው ሰፊ ሐይ ነበረ ሸጎሌ። የሸሁጀሌ ደግሞ የሚባለው ደግሞ እዛው መስጂዱ አካባቢ አለ።
መስጂዱ አካባቢ ያለው።
በሰፈሩ ስም ነው የተሰየመው መስጂዱ። የሸሁጀሌ ሰፈር መስጂድ የሚባለው በዛ በሐዩ ስም ማለት ነው። እዛው ሰፈር ከጀርባ አካባቢ፣ ከመስጂዱ ጀርባ አካባቢ ነው የተወለድኩት። በ1993 አካባቢ እዛ ሰዓት ነው የተወለድኩት። ያው ተወልጄ ያደግኩት እዛው እዛው ነው still ድረስ።
እዛ አዲስ አበባ ነው።
አዎ።
Okay፣ ማሻአላህ። እንኳን ወደ መሀል ቁርአን ፖድካስት በደህና መጣ ይሱ። በጣም ውብ በሆነ ቲላዋ ነው ቆይታችን የተጀመረው። እንግዲህ እንደ ሁልጊዜው ቁርአናዊ ሀሳቦች እናንሸራሽራለን። ደግሞ ወደ መድረሳ ህይወትህ ጠልቀን ደግሞ የተለያዩ ሀሳቦችን እናነሳለን። ከቁርአን ጋር ግን እንዴት ተዋወክ? መቼም ሰፈራችሁ ደግሞ ሸሆጀሌ ነው፣ አንተ ነገር ይኖራል ብዬ አስባለሁ።
በእርግጥ እንዳልከው ነው። ሸሆጀሌ ላይ የአልሐምዱሊላህ still ድረስ ያው እንደ በፊቱ ባይሆንም አለ እንደዚህ ዲናዊ ነገር ስለ ከፈለክ ፍላጎቱ ካለህ በዲን ዙሪያ ተሽከርክረህ ማደግ የምትችልበት ሰፈር ነውና ከመስጂዱ አንጻር መስጂዱ ላይ ደግሞ ያው ኢብኑ ከሲር አለ መድረሳው። ከዛ አንጻር ብዙ ልጆችን ያፈራል። የምታውቃቸው ሰዎች ጓደኞችህ ገብተው እንትን እያሉ ተቀይረው ይወጣሉ ምናምን እና ከዛ አንጻር ከቁርአን ጋር የምትተዋወቅበት እንትን የራቀ አይሆንም። على هذا ደግሞ በዚህ ላይም የቤተሰብ እንትን ደግሞ አለ። አልሐምዱሊላህ father አላህ ይርሐማቸው ከልጅነት ጀምሮ ያው ቁርአን ላይ ነው እንትን ያሳደጉኝ ማለት እችላለሁ። في كل حال በቃ ከቁርአን ጋር እነሱም አልሐምዱሊላህ አሪፍ ቦታ ስለነበሩ፣ መስጂዱ ላይ ሙአዚን ስለነበሩ ከሩቅ አልሆነብኝም። ቁርአንን እነሱ ላይ ነው ሀብዬ የጀመርኩት። ቁርአንን የሚቀራ ሰው ምን ያክል እንትን እንደሚኖረው ታያለህ። ቁርአን ህይወቱ ላይ تأثير እንዴት እንደፈጠረበት ታያለህ። ከዛ አንጻር ቁርአን አንተም መተዋወቅ ትፈልጋለህ እና እንዳልኩ ከባድ አይሆንም። ፍላጎቱ እስካለህ ድረስ ቁርአን የመቅራት ማንም ሰው ሂደህ ጋር ማንም ጋር ሂደህ የመቅራት እንትን ስላለ ምናምን እዛ አንጻር
የአካባቢው ተጽዕኖ የ family ው ምናምን ወደ ቁርአኑ እንድትገባ አደረገ Okay፣ ቁርአን ጀመርክ ነዘሩን ወይስ ኬብዝ ነው የጀመርከው?
አደረገኝ።
አንዳንድ ሰዎች ኬብዝ ጀመርክ ይላሉ።
እሰማለሁ። እኔም እንደዚህ ያስገርመኛል። የሚገርምህ እንትን ቁርአን በእንትኑ በተፈጥሮ ያው ገር ነው አልሐምዱሊላህ። ولقد يسرنا القرآن للذكر فهل من مدكر። እኔ ግን ትንሽ እንትኔ ይሄ አንዳንዴ እኮ አለ mood ህ ምናምን እንትን ላይ ጨዋታ ላይ ልታተኩር ትችላለህ። በቃ የሆነ አለ እንደየእንትንህ አለ እኮ ይለያያል። አንዳንድ ሰው የሆነ ማንበብ ሊወድ ይችላል፣ መጫወት ሊወድ ይችላል ምናምን። ከዛ አንጻር እኔ ትንሽ ወደ ጨዋታ ምናምን የማደላ ነበርኩኝ። ትንሽ ወደ ቁርአን ለመግባት አስቸጋሪ እንትን ላይ ነበር የነበርኩት። ግን ያው ስለ እንትን አይልም፣ እንደምንም አድርገህ እንትን ትላለህ። ያው አንዳንዴ ዙሩፎች አሉ፣ የህይወት ዙሩፎች ምናምን ወደዛ እንድትገባ የሚያደርግህ ምናምን በዛ
ሁኔታ ተቀላቀልክ። ጨዋታ ብትወድም ማለት ነው።
እንደዛ ግን ያው የ father ም እንትን አለ፣ push ነት አለ፣ ስለ የመያዝ ነገር አለ። አንዳንዴ ቁርአን እንዳልኩ father ላይ ስለነበረ የጀመርኩት እንትን የማለት ቶሎ ወደ ጨዋታው ለመሄድ ብዬ በቃ የግድ አጣርተህ አሰምተህ መሄድ ነው በቃ ያለህ አማራጭ። ሳታሰማ አትሄድም። እና ያቺ በቃ ቶሎ ብለን እንትን ብለን እንዴትም አድርገን አንጋደንም ቢሆን ቀርተን አሰምተን እንሄድ ነበር። እና ያ በግድ የምናደርገው ቆይታ ቁርአን ላይ ያው እንድትገባ ያደርግሃል።
በኋላ ላይ በጣም ቆንጆ።
ያው
የት መድረሳ ነው ያሐፈዝከው? አሽለ እኔ አውቃለሁ፣ ለእነሱ እንድትነግራቸው።
ያው እዛው መድረሳ ኢብኑ ከሲር ተሕፊዝ አልቁርአን አልከሪም እዛው መስጂድ ላይ ያለ ማለት ነው። አሁንም ድረስ አለ አልሐምዱሊላህ። እዛው ላይ ነው ያፈዝኩት። እንዳልኩ ነዘር father ላይ አላህ ይርሐማቸው እነሱ ላይ ቀራሁኝ። በእርግጥ መጀመሪያውን አካባቢ ነው እንጂ መድረሳዎችም ላይ ቀርቻለሁ። ከዛ በፊት እንትን እል ነበር። እዛው ሰፈር ላይ ያሉ መድረሳዎች አሉ። እዛው መስጂድ ላይ አለ አነስ ብኑ ማሊክ በፊት ላይ ቀርቻለሁ። ከዛ ሲወጣም ደግሞ አልፈቂ የሚባል አለ፣ ከቤታችን አጠገብ ነው። እንደሱ እንደው ድሮ መስጂድ ነበረ፣ አሁንም መስጂድ ነው። በእርግጥ ትንሽዬ ያው ጁምዓ የማይሰገድበት መስጂድ ስለሆነ እዛም የሆነ ቁርአን ቤት ነበረ፣ እዛም ቀርቻለሁ ምናምን። ግን በወጥ በሆነ መልኩ father ላይ ነበር ያኸተምኩት። ከዛ በኋላም ነው እዛው መርከዝ የገባሁት። ያው እዛ ሰፈር ያለ ሰው በብዛት ወደዛ የመግባት እንትን ነው ያለው።
እንትን አልነበረውም፣ challenge አልነበረውም። ምክንያቱም ኢብኑ ከሲር የራሱ የሆነ መመዘኛዎች፣ ፈተናዎች በነጻም ስለሆነ ብዙ ማበጠሪያዎች አሉት። ጫን ያለ መድረሳ እንደሆነ አውቃለሁ።
ትክክል።
እንዴት አለፍክ? ወይስ በ father በኩል እንዳልሆነ?
የዛኔ አራተኛ ዙር ትዝ ይለኛል። አራተኛ ዙር ያው በእያንዳንዱ ዙር 2 አመት ነው የሚቆዩት። አመት ከ8 ወር ከ10 ወር እንደዛ ተቅሪበን። አራተኛ ዙር ላይ መወዳደር ፈልጌ ምናምን የሌለ በቃ ተዘጋጅቼ ምናምን
ሞራሉ መጥቶ
እና father ም አላህ ይርሐማቸው በጣም እንትን ይሉ ነበረ፣ እንድገባ ይፈልጉ ነበር፣ እንዳሐፍዝ ይፈልጉ ነበር ምናምን። ሞከርኩኝ። እንዳልኩ ትንሽ ቁርአን ጋር በደንብ እንትን የለኝም። ሞከርኩ፣ ያው አልተሳካም። የዛኔ ትዝ ይለኛል አንድ ጁዝ አሕፍዤ ነበር። 3 ጁዝ ማሐፈዝ ግዴታ ነው። በዛውም ያው የቁርአን ፍላጎትህን እንትን ያዩበታል ኡስታዞቹ። የተወሰነ ቋንቋ መሞካከር አለብህ።
አረብኛ ማለት ነው።
ኪታባ እንኳን ባይሆን ቢያንስ ንባብ እንኳን መቻል አለብህ ምናምን። ለምን ፈተናዎችም አሉ፣ የጽሁፍ ፈተናዎች ምናምን አሉ። ከዛ አንጻር ይመስለኛል እና ኡስታዝ ከውጤት አልመጣም ነበር።
አራተኛ ዙር ላይ ውጤት አልመጣም ነበር። Father ጠየቁት፣ እንዴ እንዴት ልጄ እንዴት አያልፍም ምናምን፣ ልጄ እንዴት አያልፍም ምናምን ሲሉ ልጆት ቁርአን አያውቅም እንደዛ ነገር ብሏቸዋልና እስቲ ድረስ በጣም ያስቀኛል ኡስታዝ አስቦ።
አጋለጠ።
እውነትም ነበር ከሚፈለገው እንትን ደረጃ አንጻር
ጥራት አንጻር በቃ አንተ ማለፍ አልቻልክ።
አልቻልኩም። ከዛ ያው አላህ ከፈለገልህ ያው አይቀርም። በአምስተኛ ዙር አላህ ብሎ እንደገና በቃ እንትን አልኩኝ።
እልህ ተጋባብህ አንተም።
እልህ ነገር፣ የሚገርም የዛን time በቃ ትቼው ነበር። በጣም በቃ ሞራሌ እንትን አለ። ለምን ቀጣይ 2 አመት ፕሮግራም አድርጌ ነበር ምናምን። ልጅ ነኝ የዛኔ ደግሞ 13 አመት ምናምን አራተኛ ዙር ላይ ስሞክር ማለት ነው። እና በዛ እንትን አልኩኝ ምናምን በቃ። ከዛ በኋላ ግን ድጋሚ father ም ጎኔ ስለነበሩ ምናምን እንትን አሉኝ። አምስተኛ ዙር ሞከርኩ። አላኩል ያህል አምስተኛ ዙርም ሀይቀው የምነግርህ ወላሂ በእንትኔ አይደለም። ለምን ከገባው በኋላ ስላየሁት ከቁርአን ጋር ያለኝ የነበረኝ ስትገባ እኮ ከቁርአን ጋር ያለህ የነበረህ ግንኙነት ይፈርዳል። ቁርአን ሂፍዝ ለመሐፈዝ በምታደርገው ጥረት ከዚህ በፊት ከቁርአን ጋር ምን ያክል relation ነበረህ የሚለው የዛኔ ታየዋለህ።
ታየዋለህ።
ከቀራህ ገር ይሆንልሃል፣ አይተዋል። ካልቀራህ ደግሞ ያው
ጥሎ ነው የሚሄደው።
እና ትንሽ ያም ስለነበር ሐታ አንዳንድ ሱራዎችን ስማቸውን ማላቃቸው ነበሩ ስገባ።
አጂብ።
አሁን ለምሳሌ ሱረቱል ሂጅር፣ ሂጅር የሚባል ናላ አላውቅም። ስለ ትቀራለህ እኮ ቁርአን አሁን ስትሐፍዝ ነዘር ትቀራና ምናምን ሄደህ ታፍዛለህ ኡስታዞች ላይ ምናምን። ግን በቃ ኢንቲባህ አልሰጠውም ነበር ምናምን። ከዛ አንጻር father አላህ ይርሐማቸው በጣም ተጽዕኖ አድርገዋል። እንትን ላይ መግባቴ ላይ አስተዋጽኦ አድርገዋል። ከኡስታዛችን መሐመድ አብዱልቃድር ጋር ወዳጅም ስለነበሩ በዛ ያው የአላህን ፍላጎት ተጨምሮበት የ father ም ተግባር ሰበብ ሆኖኝ ምናምን የኡስታዝም ተቀባይነት ኖሮ በዛ እንደምንም አድርጌ አልሐምዱሊላህ አምስተኛ ዙር።
እንደምንም አለፍክ። አምስተኛ ዙር ኢብኑ ከሲር ተቀላቀልክ። ኢብኑ ከሲር እንግዲህ አሁን አንተ ሰፈር ላይ በጣም መጫወት የምትወድ ልጅ ነህ እንደነገርከኝ ከሆነ። ኢብኑ ከሲር ደግሞ ይታወቃል። የምን ጨዋታ፣ ለቁም ነገር ነው የመጣው፣ ለቁም ነገር ነው። ታዲያ በጣም አልተጣረሰብህም ነበር? በተለይ መነሻ አካባቢ እንዴት አገኘው እስኪ ይህን ስሜት?
በጣም ወላሂ እንዳልኩ አሁን ቅድም እንደነገርኩ በቃ ቁርአን እኔ አሁን ከአንድ እንድማር ያደረገኝ ነገር ራሱ ያ ነው። በህይወት ላይ የምትፈልገው ነገር ካለ ለዛ ነገር መልፋት አለብህ። አለበለዛ ከጊዜያቶች በኋላ አንተ ላይ ድጋሚ mood ይያዝብሃል። በቃ አንተ እንደ ስታላግጥ ነበር የሆነ time ድረስ፣ ከዛ በኋላ ደግሞ አንተ ላይ ይላገጥብሃል እንደዛ።
ይላገጥብሃል።
እና ብዙ እንትኖች አሉ፣ challenge ኦች አሉ መርከዝ ላይ። አላህ ደግሞ ጥሩን ነገር ሊሰጥህ ሲፈልግ ዋጋ መክፈል ግድ ነው። እና ስገባ አካባቢ እንዳልኩ በደንብ እንትን አላልኩም። ቁርአን ግን እሰማ ነበር። የሚገርምህ ቁርአን እሰማ ነበር። የሆነ የቁርአን እንትኑ አለኝ፣ ሙሐባው አለኝ፣ ግን ተግባር ላይ አልነበርኩም ነበር ነው። እና ያው challenge ኦች አሉ። የሚገርም ከቤተሰብ በእርግጥ እኔ እዛው ሀይ እዛው ነኝ፣ ግን ያው ከቤተሰብ ተለያይተህ ማታቅ ሆኖብህ እንደ ድንገት አዲስ ህይወት እንደ ሲሆን ያ አለ፣ እንቅልፍ አለ።
እንቅልፍ አትተኝም ነበር ነው?
እንቅልፍ ያው የታወቀ ነው። ስለ ትተኛለህ በጊዜ ጊዜ የምትጠቀም ከሆነ፣ ግን ከልጅነት ጋር ስለሆነ ያለመድከው ህይወት ስለሆነ ከማታ እስከ ሱብሂ የምተኛ፣ አንዳንዴም ያው የልጅነት ስለሆነ ሱብሂን የምታስመልጥ ትችላለህ ምናምን። ያን የለመደ ሰውነት ገብተህ 9 ሰዓት ስትነሳ፣ 10 ጉዳይ ለ9 ስትነሳ ምናምን ትንሽ ከባድ ነው። እንቅልፍ ነበር። ምግብ አለመስማማት፣ እንደፈለግክ አታገኝም። ስለ ምግብ ቤት ስትገባ እናትህ ቤት እንደፈለግክ ትበላለህ።
ይሄ ካልጣመህ ሌላ ነገር ልትል ትችላለህ።
ትላለህ፣ ወጥተህም ትበላለህ ምናምን። ግን ያው መርከዝ ስትገባ የሁሉም እኩልነት ስለሆነ ሐታ እንትን ብለህ መብላት አትችልም።
ጨምረው።
ኮንትሮባንድ ነው የምንለው እና እንደዛ
ኮንትሮባንድ እናነሳለን።
እና ያ እንደዛም ነገር ላይ መግባት አትችልም። በቃ እኩል ሆነ ስለሆነ ሐታ እንትንህን መለየት አትችልም። ከተማሩ የምተኛበት ይሄ እንትን አንሶላ እንደዚህ ምናምን ብለህ እንትን ማለት አትችልም። ኻስ ልጅ ነኝ ብለህ እንኳን ራሱ አትችልም።
ሁሉም በሚያደርገው
ያ ነገር አለ ምናምን። በእርግጥ ድሎትን ጠብቀህ ከገባህም ደግሞ የበለጠ ዋጋ እንድትከፍል ያደርግሃል። አንዳንዴ የሰው ልጅ የጠበቀው ነገር ሆኖ ሳይገኝ ሲቀር ነው የበለጠ እንትን የምትለው።
በጣም ይረብሻል።
እኔ አውቀዋለሁ። በእርግጥ አዲስ አልሆነብኝም፣ ስለ እንደሌላው ተማሪ አልሆነብኝም። ግን እንቅልፉ ጋር ምናምን እንዳልኩ እና ደግሞ ጨጓራ ምናምን ከምግብ ጋር በቃ ማትስማማ ከሆነ ጨጓራም እንትን ትላለህ።
በደንብ Life ነው የሚከብድ።
ያ ምናምን ሲሆን
ኢብኑ ከሲርን በዚህ መልኩ አገኘው። ያው ወደ ሂፍዙ ደግሞ እንምጣ። ታዲያ ሂፍዙስ እንዴት ሄደልህ? ገራለህ ወይ? ምክንያቱም ቁርአኑ ገና ሱራ እንኳን ስማቸውን ማታውቃቸው ነበሩ። ሂፍዙስ እንዴት ሄደ?
አልሐምዱሊላህ፣ ሀቂቃውን ለመናገር መርከዝ ገባሁኝ፣ ትኩረቴን ቁርአን ላይ ነው። በቃ በደንብ በቃ አልሐምዱሊላህ ጊዜን ተጠቅም ያሉ ብዬ አፌን ሞልቼ ማውራት እችላለሁ። ወላሂ አልሐምዱሊላህ። በፊት ኳስ እንዲህ ስወድ የነበርኩ ልጅ ምናምን ተገለበጥኩ። በቃ እዚህ ድረስ አሁን እንደዚህ ብዙም አይመቸኝም፣ እንዲህ ኳስ ምናምን የለውበትም። ስለ አሁን በጣም ኳስ እራገጥ ነበር፣ ሳይክል ነዳ ነበር ምናምን። ያው የልጅነት ሁሉም ሰው የሚያሳልፈው ነው። ግን ከገባው በኋላ ግን በቃ ከሰፈር ሰው ጋር አልገናኝም። ከሰፈር ሰው ጋር የሚገርም ማወራው ወንድሜ፣ ታላቅ ወንድሜ አለ፣ ከሱ ጋር ነው የምንገናኘው። Father ያው እዛው ናቸው፣ ትገናኛለህ ምናምን እዛው። ሐታ የሚገርምህ እንደው እዛ እንዳሉ አይነት ነገር ሁላ አይደለም መሆኑ። እኔም ብዙም ከ father ጋር ስለ አሉ ነው እንጂ ይህን ያህል እንትን አልልም። ለምን ማግኘት በምችልበት time ስለማገኛቸውም ብዙም እንትን አልልም፣ አልገናኝም ከነሱ ጋር ምናምን። እና ከሰፈር ሰውም ጋር ብዙ እንትን አልልም፣ ወሬ አልሰማም ምናምን። በቃ ትኩረቴን ቁርአን ላይ። ጁምዓና እሁድ ከአስር በኋላ እንትኖች አሉ፣ እረፍቶች አሉ። በዛ time ሰው ተማሩ እንትን ይጮታል፣ መረብ ይጮታል፣ ኳስ ይጮታል ምናምን፣ ቴኒስ ምናምን አለ። እነዛ ነገሮች ላይ የለሁበትም እኔ ሙሉ ለሙሉ ሳይሆን በቃ የለሁም ማለት ትችላለህ። እንደው አለ ተብሎ አንዳንዴ እዛ ቦታ አታጣው የምትባለው ሰው አለ፣ እንደዛ አልነበርኩም ምናምን። እና ቁርአን ትኩረቴን ቁርአን ላይ አደረግኩ። ነዘር እቀራለሁ ማታ ማታ፣ ሌሊት ተነስቼ ሐፍዛለሁ ምናምን። ትንሽ challenge ነበረ። በተለይ ደግሞ ጓደኞችህ ምናምን፣ አብሮ አደጎችህ ምናምን፣ የምታውቃቸው ተማሪዎች ምናምን ገብተው ከአንተ ቀድሞ ሲሄዱ ምናምን የሚሰማህ ነገር አለ ምናምን።
አለ እኮ።
እኔ በቃ ቁርአን አለመቅራቴ ነው እንደዚህ ያደረገኝ ምናምን የሚለው እልህም ምናምን ስለነበረ time ኤን በጣም እጠቀም ነበረ። አልሐምዱሊላህ በ10 ወር ውስጥ ነበር የጨረስኩት።
ማሻአላህ።
እንደ እንትን አይደለሁም፣ ስለ እንደ ፈራሁት አልነበረም።
የ father ን ደስታ ነው እኔ ማየት መስማት ፈልገው። እንዴት ነበር ነገርካቸው ግን?
ያው የአላህ እንትን ሆኖ በራሴ መንገሩ አልተወፈኩም። የአላህ እንትን ሆኖ ማለት ነው። ያው የተፈጠረ ነገር ነበር። አላህ ይርሐማቸው father የዛኔ ነው 10 ወር። የሚገርም እኔ ሰኔ ሐምሌ ላይ ነበር የጨረስኩት። ሐምሌ ተቅሪበን ሐምሌ 10 ምናምን ላይ። Father እንትን ወደ አኼራ የሄዱት ደግሞ ሰኔ ላይ፣ 10ኛ ወር ሰኔ ማለት ነው።
ያ አላህ።
ሰኔ 25 ላይ ምናምን።
ሱብሓነከ ረብ።
ልጨረስ በቃ ትንሽ ቀን ሲቀረኝ ምናምን ማለት ነው።
ያ አላህ።
ግን አልሐምዱሊላህ ከዛ በፊት ረመዳን ነበረ። ረመዳን ላይ የማሰገድ እንትኑ ነበረኝ ምናምን። ልክ ረመዳን እንደወጣ ነው በሳምንቱ ነው ያረፉትና ያ ነገር ስለነበረ ቢያንስ እንኳን ያንን እንትን ማለት ችያለሁ። ኡስታዝም record አድርጉ ምናምን ወስዶ ያሰማቸው ነበረ። ከዛ እኔ ኦፕሬሽን ላይ ነበሩ። ትንሽ የእንትን case ነበር፣ የጉሮሮ case። 40 ምናምን ዓመት በላይ ሙአዚን ነበሩ።
ያ አላህ።
ከመስራቾች ውስጥ ነበሩ ሾጀሪን ማለት ነው። በጣም ብዙ እንትን አሳልፈዋል። ያው ኡስታዝን father ን ማያውቃቸው የለም ሰፈር ላይ ካሳለፉት እንትን ምናምን አንጻር ከመስራቾች ውስጥ ናቸው። ሙአዚን ነበሩ ከ40 ዓመት በላይ ምናምን፣ እዛ ማያውቃቸው የለም።
የእሱ case ነው ማለት ነው።
የእሱ case እንትን አላቸው። ያው አልሐምዱሊላህ አላህ የፈለገውን ይሰራል። ያ ነገር አላህ አንድን ነገር እንትን ሲለኝ አንድ ነገር እንትን ብሎብኛል። ግን አላኩል ያህል ሁሉም ኸይር ነው ሚን አላህ ሱብሓነ። እና ያ ነገር ነበረ። እንዳልኩ ትንሽ የመንገሩ እንትን አልነበረኝም በአካል፣ ግን አልሐምዱሊላህ አገባድጆ ነበረ። እንደው ትዝ ይለኛል ኒሳ ላይ ነበርኩ፣ ሱረቱ ኒሳ ላይ ተስሚዕ እዛ ነበርኩኝ። እነሱ እንትን ወደ አኼራ ሄዱ ሰሞን ማለት ነው። ከአንድ ሳምንት አካባቢ ያው አልቀረሁም ምናምን፣ ግን ከወጡ በኋላ ረመዳኑን ሙሉ ሂፍዝ አቁሜ ስለነበረ ነዘር በጣም እቀራ ነበር። ሱረቱል አሊ ዕምራንና በቀራ። በቀራን ደግሞ ከልጅነቴ በጣም ሰማው ስለነበር already አፍዣዋለሁ ማለት ይቻላል። እና ካረፉ በኋላ 2 3 ሳምንት፣ 21 ቀን ምናምን፣ 22 23 ቀን እንደዛ አካባቢ ነው የፈጀብኝ ተስሚ ለማድረግ ማለት ነው።
የጨረስከው አላህ።
ረመዳንም በደንብ ጠቅሞኝ ነበረ ምናምን፣ በዛው እንትን አልኩኝ። አልሐምዱሊላህ።
አይ በጣም የሚገርም ነው። ኢንሻአላህ በአኼራ ከፍ እንደሚሉ ደግሞ በአላህ ላይ ሙሉ ተስፈኞች ነን።
ኢንሻአላህ። ኢንሻአላህ።
ሂፍዝን ግን እንዴት ነበር ስታፈዝ የነበረው? ምክንያቱም ይከብድህ ነበረ፣ ከቁርአን ጋር ብዙ attachment አልነበረ። ከዛ ግን ሂፍዙን ደግሞ ቶሎ ጨረስከው።
እንዴት አፈዝከው? ለእኛም ንገረን።
አልሐምዱሊላህ የአላህን እንትን ማለት አልፈልግም፣ ግን የኔ ቶሎ አይባልም ስለ ከነበረው እንትን አንጻር ነው የምልህ። ኢብኑ ከሲር በኋላ ሰፋ ብለን እንትን እናየዋለን፣ ግን ከነበረው የሰዓት አንጻር እኔ አንድ ነገር ምንድነው ቁርአን ብለህ እስከገባ ድረስ time ህን መጠቀም ነው። እና በጣም እንትን በቃ ቀራ ነበር። ስለ እኔ ብዙ ጊዜ እንትን ማለት አልፈልግም። ሚነላህ አለ፣ አንድ የሆነ ነገር ሚነላህ አለ፣ ግን ደግሞ የሰው ሰበብ አለ። እንዳልኩ ሰበብህን ታደርሳለህ። Time ኤን በጣም እጠቀም ነበረ። በቃ time በቃ serious ነኝ። በቃ ወላሂ በደንብ ነበር ሙሉ ለሙሉ የምጠቀሙ። ሊደክመኝ ይችላል። ቢደክመኝ የሆነ በቃ ባንቀላፋ ነው እንጂ አላወራም። እንደዚህ እንትን የለም።
ወሬ ምናምን መጫወት ምናምን።
ባዕደ ሊሻ ያው ሌይል ስለሆነ የምንነሳው ባዕደ ሊሻ ነዘር የመቅራት ነገር ነበር። በደንብ ትቀራለህ ምናምን። ከዛ በኋላ ሌይል ላይ ተሐፍዛለህ። ብዙውን ጊዜ እንደው እኔ ከአስር በኋላ ነበር ማሐፍዘው። ሌይል ላይ ማሐፍዝበት time ነበር፣ ግን ብዙውን ጊዜ ከአስር በኋላ ነው ማሐፍዘው። የቀይሉላ እንቅልፍ ስለነበር አይምሮ አረፍ ብሎ ሲነሳ በደንብ እንትን የማለት ነገር አለ። ሌይል ላይም በሰላትም በቅያም ምናምን ያሐፈዝነውን የማጠናከር ነገር አለ እና በዛ አልከበደኝም። ያው ነዘር ከቀራኸው ቁርአን ቀላል ነው።
በደንብ ካሸኸው እያየክ።
አብዛኛው ሰው ቁርአን ትንሽ እንትን የሚለው ነዘር ሳይቀራ መሆኑ ነው። ይገርም የመሐፈዝ ጉጉቱ እንዲሐፍዝ ያደርገዋል። ግን አልቀራም ቁርአን።
አልቀራም ቁርአን።
ካልቀራህ
ስህተት በስህተት ብዙ ነገር
ሐፍዘውም ከባድ ነው። አይተው ከሆነ ምናልባት መዶችን ለማስተካከል 5 ዓመት 6 ዓመት የሚፈጅብኝ መድ ነበረ እዚህ ይኛል።
በጣም ያስቸግራል። ሱብሃንአላህ
ወላሂ በጣም ከባድ ነው። መዱ ጠቢዒ ደግሞ አስል የሆነ ነገር ስለሆነ ግዴታ ማስተካከል አለብህ። ያንን ሳታስ አንዴ ባሐፈዝከው አፍህ በለመደው ነው የሚሄደው።
የሚሄደው ትክክል ነው።
አይተህ ከሆነ እኮ ነዘር እየቀራህ ቁርአን ነዘር እየቀራህ የምትቀራው የሂፍዝህን ነው።
ትክክል ትክክል።
አፍህ ይቀድማል እኮ ያ ነገር ስለሆነ አንዴ አፍህ በለመደው ነው የሚሆነው።
አፍህ ይቀድማል።
እያየህ እንኳን ለማስተካከል ትቸገራለህ።
እያየህ ቀድመህ ማስተካከል አለብህ።
መጀመሪያ ማስተካከል አለብህ።
ባረከላሁ ፊክ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከሎች ነን። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል። ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ የሆኑ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ ብቅ ብሏል። የኪታብ ወይም መሰረታዊ የዲን ትምህርቶችን የምታገኙበትን ፓኬጅ አዘጋጅተናል። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላቸዋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላቸዋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።
አብዱ እስኪ ወደ ኢብኑ ከሲር ደግሞ እንመለስ። ኢብኑ ከሲር በጣም ሀገራችን ላይ ዝነኛ የሆነ መድረሳ ነው። ኡስታዝ መሐመድ ደጉ መሀል ቁርአን መነሻው ላይ በጣም ባንልም አብራርቶታል፣ መስራችም ስለሆነ እሱ ማለት ነው። ኢብኑ ከሲር ከሌሎች መድረሳዎች ምንድን ነው የሚለየው? እስኪ ስለ ኢብኑ ከሲር አውራን።
ኢብኑ ከሲር ይመስለኛል ውስጥ ላይ ብዙ እንትኖችን ብዙ መርከዞችም ይህን ውስጣቸውን detail ባልሰማም አንዳንድ እንደዚህ ጓደኞች አሉ የተለያየ መርከዝ እዚሁ አዲስ አበባ ላይም ሂደው ያፈዙ ምናምን ከነሱ ከሚነግሩኝ አንጻር ምናምን ብዙ ጊዜ እንትን time የለውም፣ ሰፊ time የለውም የቁርአን ይመስለኛል። ያ ነው አሁን ኢብኑ ከሲር 4 ሴሚስተሮች አሉ በ2 ዓመት ውስጥ በየ6 ወሩ ይቀያየራል። ሙሉ ድፍን 2 ዓመት ባይሆንም በየ5 ወሩ ምናምን አለ። ብቻ 4 ሴሚስተሮች አሉ። 4 ሴሚስተር፣ አንዱ ሴሚስተር ሙሉ የቁርአን ሙሉ ከዛ ጋር ምናልባት የምትማረው ተጅዊድ ነው። ተጅዊድ ቁርአን በለው ተያያዥ ትምህርት ስለሆነ must ም ስለሆነ እንትን ትላለህ እና ያ ነገር ይመስለኛል። እና ሰፊ የቁርአን ጊዜ time ስላለው ተማሪዎች ጎበዝ ሆነው የመውጣት እድል አላቸው። ገብቶሃል። ስለዚህ ተማሪ በጣም የሚያፈራ ከሆነ እንግዲህ ተፈላጊነት አለው ማለት ነው። በሁለት ሶስት እያለ ሲሄድ ደግሞ ሴሚስተሮቹ እንትን ነው የሆነ ሌሎች ትምህርቶችን እያሳወቀህ ነው የሚሄደው። ኪታቦችን ትቀራለህ። ብዙ እንትኖች አሉ፣ እድሎች አሉ። አልሐምዱሊላህ ኮምፒውተር ድረስ ራሱ ትማራለህ፣ ቋንቋዎችን ትማራለህ።
ምናምን ብዙ አለ። ስለ እኔ እንደው ምናልባት ላልገልጸው እችላለሁ እንጂ አልሐምዱሊላህ በጣም ጥሩ መርከዝ ነው። ከኡስታዞቹም አንጻር ከተርቢያውም አንጻር ኡስታዝም አልሐምዱሊላህ ኡስታዝ መኖሩም ይመስለኛል ትንሽ መርከዙን ሀይባ ሰጥቶታል። ኡስታዝ መሐመድ አብዱልቃድር ጀዛሁላህ እና እሱም መኖሩ እና መሀል ምቹ ቦታም ይመስለኛል። ደግሞ መስጂድ አለ አጠገብ ምናምን። በእርግጥ አብዛኛው መርከዝ እንደዛ ነው፣ ግን አንዳንዴ መስጂድ የሌላቸው ሁላ አሉ አሉ ምናምን
መድረሳዎች አንዳንዴ ሳይሆን ብዙ ነው ያሉት
አሉ። እና ከዛም አንጻር ይመስለኛል ብዙ እንትኖች ይኖራሉ። አሁን ሌላ ተማሪ ብትጠይቀው የሚያነሳልህ አለ። ከኔ አንጻር ይመስለኛል እነዛ ናቸው።
እሺ ኮንትሮባንድን እስኪ እናንሳው። ምናልባት ተመልካቾቻችን ኮንትሮባንድ ስል መሀል ቁርአን ኮንትሮባንድ ምን ምናምን ሊሉ ይችላሉ። ኢብኑ ከሲር ላይ ኮንትሮባንድ የሚባል እንዲሁ ስም የተሰጠው ነገር ግን በተማሪዎች መካከል መግባቢያ የሆነች ቃል አለች። ምን ማለት ናት?
ኮንትሮባንድ ማለት ያው ግልጽ ነው። በተለይ ኮንትሮባንድ ለሚሰራ ሰው ያልተፈቀደ ነገር ያው ማስገባት ማለት ነው። የሚበላ ነገር ኮንትሮባንድ ነው። ያው ያልተፈቀደ ነገር ማስገባት ማለት ነው። ኮንትሮባንድ የሚበላ ነገር ነው። በብዛት እንዳልኩ የሚበላ ነገር አሳሳቢ ነው። መርከዝ ላይ በጣም ሙሂም የሆነ ነገር ነው የሚበላ ነገር ማለት እና ያን ነገር ተማሪዎች አብዛኛው ተማሪ ተጠቃሚ ነው።
Okay ማለት ምንም ነገር ማስገባት አይቻልም ነው?
አይቻልም።
ለመድረሳው
ካስገባህ ለሙሉ ተማሪ የምታስገባ
Okay
ካስገባህ ለሙሉ ተማሪ የምታስገባ እኔ ማምንበት ህግ ነው።
ታክሱ እሱ ነው ማለት።
ማምንበት ህግ ነውና ተማሪ ደግሞ ያው ለሁሉም ማስገባት ለ62 ተማሪ ምናምን አትችለውም።
እሺ አትችልም።
እና ነዛ ስለሆነ በድብቅ የሚገባ ነው። እና አንዳንዶቹ እንትን አላቸው locker፣ የጫማ locker መስጂድ አላ ሳጥን እነሱን ተከራይተው ልጆችን ይልኩና ምናምን እዛ ነው የሚያስገቡላቸው።
locker ውስጥ አድርገው
እኔ ከዛ በፊት ለነበሩ ዙሮች እኔ እሄድ ነበረና አውቀዋለሁ። እና
አስፈጻሚ ነበር።
ያ ነገር ስላለ በቃ እንደዛ ነው። እና በጣም ብዙ life ነበረው። ተደባብቀ ነው የምትበላው ምናምን።
ገጠመኝ ግን አለ ከዚህ ጋር በተያያዘ?
አዎ አለኝ። ያው እንትን የሆነ ጊዜ እንትን ላክን ከጓደኛዬ ጋር እንትን ላክን ፓስቲ፣ የሚበላ ፓስቲ ቁርስ ላይ ነው። ከሱቢ በኋላ ላክን እና ከሱቢ በኋላ መስጂድ ላይ ገና ብሩን ስንሰጥ ኡስታዝ አይቶናል። ከፎቅ ላይ ሆኖ ከላ ኡስታዝ ያው ኡስታዝ መሐመድ አስተዳዳሪ በስር ያሉ ከዛ አይቶናል። ዝም አለን ምናምን። ከዛ ይዞ መጣ ያ ልጅ ያልነው ቦታ አስቀምጠልን ምናምን። ከዛ ቁርስ ልንበላ ገባን። ያው የመድረሳው ማለት ነው። ካፌ አለ ከስር፣ እዛ ገባን። እየበላን እያለ የሚገርም ቆም በልተን ይላል እዛ ያን ፓስቲ ልንበላ እንዳልኩ ሙሂም የሆነ ነገር ስለሆነ እንትን ነው። እና ከዛ ልክ እየተበላ መጡ ኡስታዞቹ መጡና እንደዚህ ፓስቲ ምናምን ይላካሉ። ጸጥታል። ያው ከእንትን እኔ ነኝ ካልክ ያው ቅጣቱ አይቀርልህም። ዞሮ ዞሮ ዝም ማለት ካልታየም ብለን ዝም ማለት ከዛ ስማችን ተጠራ ነው። የመጀመሪያ ቅጣት ናት by the way ሁለተኛ ወር ላይ ናን አካባቢ ነው አረሰው እና አልቀጡንም። Just ዱብ ዱብ ምናምን ነገር አለን ምናምን በዛው የመጀመሪያ እቺ time ዋ ትንሽ ተስሚዕ time እስከምታልቅ ድረስ push up ምናምን አሰሩና በቃ እንድገባ አድርገን። ይሄ የሚገርም ትንሹ ቅጣት ነው፣ normal ቅጣት። በእርግጥ ቅጣት አለ። የሚገርም አልሐምዱሊላህ ወላሂ ነው የምልህ ቅጣት የቀጡኝ ኡስታዞች ሙሐባ አለኝ አሁን ላይ ከባድ ሙሐባ አለኝ። ሁሉም ተማሪ የሚነግርህ ነው باتفاق በቃ طلاب ሁሉም ተማሪ የሚስማሙበት ነገር ያው ለራስህ ብሎ እስከሆነ ድረስ ምንም አንድ ቂም እንትን አትይዝበትም። አልሐምዱሊላህ ደስ የሚል እንትን ነበር እና በኮንትሮባንድ ብዙ እንትን ነው እንትን ይባላል የሚባረሩም ነበሩ።
ብዙ ሰው ተይዟል። አጂብ ምን አስመጥተው ነው እነሱ?
የተለየ special ነገር ይመስላል ማባረር ደረጃ
ከደረሰ
እና እንትን ይሄ በቃ አንዳንድ ትንሽ የሀብታም ልጅ ምናምን ስትሆን ትንሽ እንትን የማለት
በግ ምናምን ይሞክራል ሰው።
እንትኑ ጊዜው የራቀ ነው። 2010 አሁን ያለ 17 በእንትን እንኳን እንትን አላልኩም 8 ዓመት ምናምን በፊት እንደማለት 9 2009 ላይ ማለት ነው።
17 ነው።
የዛን time ስለነበረ በቃ የዛኔ እኮ እንደው አሁን ላይ famous የሆኑ ምግቦች አሉ። እንደዛም ራሱ ባይሆን በቃ ትላልቅ የሚባሉ ምግቦችን እያስመጡ ይበላሉ ምናምን። ልምድ አድርገውታል። አንዳንዶቹ ልምድ ሲሆን ያው ተገቢ ነው ብለው ካሰቡ እንደዛ የነበሩ ተማሪዎች ነበሩ ምናምን። አለ ከትንሹ እስከ ትልቁ አለ ማለት ነው።
በብር ምናምንስ ነበር እንዴ? ብርስ መያዝ ትችሉ ነበር መድረሳ ውስጥ?
ትይዛለህ። ያው አንዳንድ ወጪዎች ስለሚኖሩብህ ለምሳሌ ሳሙና ይሰጥሃል መርከዙ፣ ለምሳሌ ይሰጥሃል። የሳሙና የገላም እንትንም አለ። የልብስህን አንተ በጣም አጣቢ ከሆንክ፣ አንዳንዱ በጣም ጽዳተኛ ነው፣ ሀታ አንሶላው የሚያጥብበት time ነበር ምናምን፣ እና ከሲሩል ገሳላ የሚባለው በጣም አጣቢ ከሆንክ እንትን ቶሎ የማለቅ ነገር አለ። ያን ሂደህ ትገዛለህ። አሉ ብዙ እኮ እንትኖች አሉ። ሰዓት ትገዛለህ ምናምን፣ ጫማ ትገዛለህ ምናምን። ያ ለዛ ለዛ ብር መያዝ normal ነው።
Normal ነበረ።
ምግቧ ስትመጣ ነው ችግሩ።
እኔ አንድ ወንድም I don't አላውቅም፣ ይሄን case ታውቁ ምን አላውቅም፣ አንድ batch ልትሆኑም ላትሆኑ ትችላላችሁ። በጣም ያዝናናኝ እንዲሁ በኮንትሮባንድ ነው የገባውና ለልጁ ሎሽን ብሎ ልኮት ከዛ በኋላ ሎሽን መጣ። ከዛ አንድ አመት ምናምን ነገር እየተቀባ ነው አለ። እና ተቀምጠን ተቀምጠን ከዚህ የሆነ ቀን እስኪ ሎሽን ስጠኝ ብዬ ጠየቅኩት አለ። ልጁ አያነብም አለ እና ምን ቢሆን ጥሩ ሻምፖ። እና በጣም አዝናኝ ነበር።
ይቺን ጨዋታ ስታነሳት አንድ ትዝ አለኝ። ከኛ በፊት የነበረ ዙር ነው፣ አራተኛ ዙር ላይ አንዴ ፓስታ ይዘህልኝ ና ብሎት ፓስታ ምግብ ማለት ነው። እሽጉን ይዞልን መጣ።
እንዲቀቅለው ማለት ነው አይደለ?
ምን ላደርገው ነው አሉ ልጁ አየውና ምን ላደርገው ነው?
አሁን የልጁ እንትን አንተ ስታብራራልኝ ነው የመጣልኝ። ስለ አታዩትም፣ የሆነ locker ላይ something ነው የሚቀመጠው፣ ታነሳዋለህ፣ ትወስደዋለህ እና በዛ መልኩም በጣም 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 ያዝናናኝ ገጠመኝ ነው። ያንተ ደግሞ የፓስታው በጣም ይደንቅ ነው። ሱጎስ ማለት ነው የቀረው። አላኩል ያህሊን ይሄ እናንተ መድረሳ ላይ ብቻ ያለ ነገር ይመስለኛል። እናንተ መድረሳ መለያ ነው ይመስለኝ። ምክንያቱም አሁን እኛ ጋር አይደለም በ15 ቀን actually እንወጣለን። እኛ እረፍታችን እናንተ ጋር በአመት መሰለኝ እረፍት፣ እኛ በ15 ቀን እረፍት እንወጣ ነበር። እኔ ከማልረሳው ነገር ከእረፍት ጋር በተያያዘ በኋላ ላይ ነው 15 ቀን ይደረገው። ትንሽ አሁን ከእናንተ እድሜ ትንሽ እናንሰ ነበር እኛ የገባንበት። እኛ መድረሳ ስንገባ 8 ወይ 9 ዓመታችን ህጻናቶች ነን እና አንድ batch ነው እኩል ሁሉም 9 ዓመት ወይ እንደዚህ 8 ዓመት እና እቤት በተለያየ ምክንያት እንሄድ ነበር። ለምሳሌ አመመኝ ብለህ ትሄዳለህ። ከዛ የሆነ ሰዓት ደግሞ በቃ ሆዴ ደረቀ ብለህ ትሄዳለህ ሽንት ቤት ምናምን። ያው ልጆች ስለሆንክ ልጆች ስለነበርን በቃ ይሰሙናል። የሆነ ነገር ሲፈጠር በቃ ህጻናቶች ናቸው ነው ይባልና እና የሆነ ሰዓት ላይ ምን ተባለ ቤት አብዱራህማን ሲመጣ በር እንዳከፍቱለት በቃ የመድረሳው ቻሌንጁ ምናምን ነገር ይከብዳል ያለው አለዛ ነው ደጋግሜ ስጠይቅ የነበረውና መድረሳ ለሰዎች ልጆቻችሁን ሂፍዝ ማዕከል ስትልኩ ለልጆቻችሁ እነዚህ ነገር ማስገንዘብ ይፈልጋል። መድረሳ ማለት እዚህ እንደለመድከው እንትን እየተጫወትክ በፈለግከው ምናምን አይደለም። እንደዚህ ነው እንደዚህ ነው እንደዚህ ፕሮግራም ነው ምናምን የሚለውን ነገር ሳያስገነዝቡ ካላኳቸው ይከብዳቸዋል። በጣም ብዙ ነገር ይከብዳቸዋል ብዬ አስባለሁ። ማሰገድ የጀመርከው ከዛው ከኢብኑ ከሲር ነው። I think ኢብኑ ከሲር እኔ በጣም የምወድለት ነገር የመድረሳው ተማሪዎቹን እዛው ነው ማሰገድ እንዲለምዱ የሚያደርገው ገና ሳይወጡ በፊት አይደለ፣ ሳይኸትሙ በፊት እንደውም። እስኪ ከዛ እንነሳና እንጀምር። እስኪ የት አሰገድክ? ከዛ በኋላስ የመጀመሪያ ጊዜ የነበረው ስሜት እንዴት ነው?
እዛው ነው ያው እንትን ያሉት 2 ወር አካባቢ ያው ገና ከእንትኑም ጋር ትለማመዳለህ ከአየሩ ጋር ምናምን። ከዛ አንጻር እንትን ነበረ የሆነ ሰዓት ላይ መስጂዱ አሁን እንዳልከው ተማሪዎች ስለሆነ በብዛት ፈጅርን ሰላት ነው በብዛት እንትን የሚባለው
የምታሰግዱት።
እና በዛ እንትን time እንትን አልነበረውም። ይሄ ቋሚ የሆነ ኢማም የለውም መስጂዱ። ለፈጅር ብቻ ነው የምልህ። ብዙ ጊዜ የአዲስ አበባ መስጂዶች እንዳየህ ከሆነ ዙሁር፣ አስር፣ መግሪብ፣ ኢሻ የሚያሰግደው ኢማም እኮ ብዙ ጊዜ የለም ፈጅር ላይ። ብዙ ጊዜ ያው ረዘም ያለም ስለሆነ በዛምም ከዛም አንጻር ሊሆን ይችላል።
የማደሪያው ቦታ ራቅ ይላል ሊሆን ይችላል።
ብቻ ያ ነገር ስላለ ለተማሪዎች የመለቀቅ እንትን አለው። ለተማሪዎች ደግሞ የሚለቀቀው ከሁለተኛ ዓመት በኋላ ነው።
Okay፣ ምን ማለት ነው? ከሁለተኛ ዓመት በኋላ ማለት?
ሁለተኛ ዓመት በኋላ አንድ ዓመት አርፈህ ሂደህ ከቤተሰብ ስትመለስ ብዙውን ጊዜ ከዛ በኋላ ነው፣ ሁለተኛ ዓመቱን ነው ሚሕራቡ የሚለቀቀው ለተማሪዎች።
Okay፣ አንደኛው ዓመት አልቆ
ከዛ በፊት ያው እዛ ላይ የተሾሙ ኡስታዞች፣ የኛ ኡስታዞች አንዳንዴ ገብተው ያሰግዳሉ። እዛው የመስጂዱም ደግሞ አንዳንድ ኢማሞች አሉ፣ ያሰግዳሉ ማለት ነው። እና ሁለተኛ ወር ላይ ትዝ ይለኛል መጀመሪያ ያሰገድኩበት time ያ ነው። ሁለተኛ ወር በገባሁት ሁለተኛ ወር ላይ የዛኔ እንትን አልነበረም፣ ኢማም አልነበረም። ተማሪው ፈራ ለማሰገድ። ያው አብዛኛው ተማሪ ደግሞ የኛ የሰፈር ልጆች ካልሆኑ እንግዳ ነው። ገና 2 ወር ማለት ገና ነው። ከዛ አንጻር ምናምን እኔ ደግሞ አላህ ይርሐማቸው father ሙአዚን ስለነበሩ ወደ ሙአዚንነቱም ነበርኩኝ።
Okay፣ አዛን ትል ነበር?
من الأساس በቃ ስገባ አካባቢም እል ነበር አዛን። ከዛ ስለነበር ለሚሕራቡ አዲስ ሰው ተደርጌ አልታየሁም እዛ ጋርና አንተ ግባ ምናምን ነገር አሉኝ። የዛ እኔና ከግሜ በቃ ገባሁኝ እና የሁለተኛ ወር አካባቢ ነው የመጀመሪያ ሰላት ይመስለኛል የዛኔ ነበር ያሰገድኩት እዛው ሾሸሌ ላይ ማለት ነው። ከዛ በኋላ ረመዳን መጣ። ረመዳን ሊመጣ ሲል ደግሞ አንድ ሁለት ተማሪዎች ከተማሩ እንዲያሰግዱ ይደረጋል ከኡስታዞች ጋር፣ ከኡስታዝ መሐመድ አንድ ላይ እንትን ይላሉ እና የዛኔ ተማሪዎች ይመለመላሉ ለማሰገድ ብቁ የሚሆኑ ተብሎ።
እንዲለማመዱ ምናምን ማለት ነው።
ከዛ በፊት በሳምንት ሁለት ተማሪ ወይ አንድ ተማሪ እየገባ ይታያል። ኡስታዞች ያዩታል፣ አሪፍ ነው ወይ ማሰገድ እንትኑ ተብሎ ይታያል። የዛኔ ከነበሩ ተማሪዎች አልሐምዱሊላህ እኔ ነበርኩኝ ከገቡ ተማሪዎች። ከዛ ውስጥም ደግሞ እኔ ተመርጬ ነበር። ትንሽ ለሚህራቡም አዲስ ፍርሃትም ነበረኝ፣ ግን እንደ ሌላው ተማሪ እንደ መንቀጥቀጥ ነገር እያደረገ ምናምን እንደዛም የዛኔ ጁምዓ ላይ ሰጅዳ ነው የሚቀራው ትዝ ይለኛል።
ስላልሆንክ ምናምን ሌላው ተማሪ
እና ሁለተኛ ሰላቴ ያ ነበር። ሰጅዳን አሰገድኩ ምናምን፣ በዛው በቃ አሪፍ ተማሪ ነህ ተብዬ ለረመዳን እንትን ተባልኩኝ። ረመዳን ላይ ከነ ኡስታዝ ጋር ያው የማሰገድ እንትኑ እዛ ነው የሚጀምረው።
የጀመረው ማለት ነው።
ወደ ማለቂያው አካባቢ ማሰገድ ጀመረን።
Okay፣ ወደ ታች አካባቢ ማለት
ወደ ሹዓራ ምናምን ሲደረስ ረመዳን ላይ የዛኔ ማሰገድ ጀመርን። የዛኔ ያው እንዳልኩ ሙሉ አልጨረስኩም ነበር እና ለረመዳን ታሰግዳለህ ስባልም ደግሞ ቅድም እንዳልኩ ሂፍዜን አቁሜ ሙራጃ ነበር በደንብ ማድረግ እንትን ያልኩት፣ ነዘሩ እንዳልኩ ሆኖ እንዳለ ሆኖ በዛ ነበር።
ሙራጃ ማድረግ ከዛ በኋላ ሴት ታሰግድሃል?
ከዛ በኋላ እንትኑ ሚዛን አማን፣ ሚዛን ቴፒ።
ሚዛን ቴፒ ማለት?
ሚዛን ቴፒ ከቦንጋ ቀጥሎ
Okay፣ ሚዛን የምትለኝ እኔ እኮ እዚህ አዲስ አበባ ላይ ያለ መስሎኛል።
አይደለም፣ እዛ አንዴ እዛ ሄጃለሁ።
Okay፣ እንዴት
አንድ ጓደኛ አለኝ እዚሁ ሰፈር ላይ የተዋወቅ ነው፣ እሱ ነበር እና በጣም አላቃ ነበር። Still ድረስ አሪፍ አላቃ ላይ ነው ያለ ነው። እሱ ቤተሰብ ጋር እንደዚሁ ለሆነ ጊዜ እንደዚህ አንድ ሳምንት ላይ ሄድን፣ እረፍት ከረመዳን በፊት ሄድን ምናምን እና አብረን ያሐፈዝን ተማሪ ደግሞ እዛ አለ። እሱ ደግሞ እዛ የመስጂዱ ኸጢብ ነው። አንዳንዴ ከኢማሙ ጋር በደንብ አላቃ አለው ምናምን እና አንዴ እንዳሰግድ አደረገኝ እንደምንም አርጎ በዛ አንዴ አይተውኛል ምናምን። እዛ ለረመዳን 2012 እንትን ነበር፣ ኮቪድ ነበር አለ። የዛኔ ሙሉ ረመዳን እዛ እኔ ነበርኩ ያሰገድኩት። ግን እንትን ላይ ነበር፣ ሰፋ ያለ ቤት ላይ ነበር፣ እዚህ የጓደኛ ቤት ላይ ነበር የተሰገደው እና ጀማዎች ነበሩ፣ የመስጂዱ ጀማዎች ነበሩ። እዛ ሙሉ ረመዳን አሰግጃለሁ ብቻዬን።
ሚዛን አሰግደሃል።
እና ደግሞ still ድረስ ለቡ ኢምራን መስጂድ ረመዳን በየረመዳን ኡስታዝ መሐመድ አልቃድር ቤቱ እዛ ነው። አብሬው ነበር። አንድ ቀን እዛ አንድ ቀን ሾጀሌ ነበር የምናሰግደው ረመዳንን ማለት ነው። እና 4 አመት አራት ረመዳን አሰግጃለሁ ለቡ።
Okay፣ ኡስታዝ መሐመድ ደጉጋ ማለት ነው።
አዎ፣ እሱ እያለ አሁን ከሱ አሁን ከሄደም በኋላ እዛው አለሁኝ፣ still ድረስ አለሁኝ።
Okay፣ በጣም ቆንጆ።
እና መስጂድ ሳባም ያለፈው ረመዳን አሰግጃለሁ።
ሳባም አሰግዳለህ እዛው። Okay፣ የኢማምነት ገጠመኝ አለ?
ኧረ ብዙ ነው ያለ። ከዛ ውስጥ በጣም ያው በብዛት የሚያስቀኝ ነው ያለኝ። ከሙርዒብ ምናምን የሆነ ብዙ አላጋጠመኝም ብዬ ነው። እንደዚህ የሆነ እንትን አንዴ ትዝ ይለኛል፣ ለቡ እያሰገድን እንትን ላይ ተማሪ ያው ከኛ ጋር የሚያሰግዱ አሉ እና አንዴ በቀራ ነበር የተቀራ የነበረው። ወኢለላሂ ቱርጀዑ ልኡሙር ነው የሚለው ሱረቱ በቀራ፣ ሓፊዙ ዐለ ሰለዋት የሚለው ሰፍሓ ከሚጀምረው በፊት ያለው እንትን እዛ ጋር ወኢለላሂ ቱርጀዑ ልኡሙር መሰለኝ።
ሰል በኒ እስራኤል ከሚለው።
ብቻ ከሐፊዙ ዐለ ሰለዋት ከሚለው በፊት ያለውን አያ ቀርቶ ጨረሰና ዘሎት ሐፊዙ የሚለውን ሰፍሓ ዘሎት እዛኛው ላይ ገባ።
ያ አላህ።
የሚያሰግደው ማለት ልጅ።
ሶስት ሰፍሓ ወደ ኋላ ነገር፣ ሶስት ሰፍሓ አይደለም።
አንዱ ፊት ይቺ ሐፊዙ ዐለ ሰለዋት የሚለውን page ዘሎት ቀጣኛው ላይ እዛኛው ላይ ገባ። ألم تر إلى ብሎ ጀመረ።
ألم تر الملأ እሺ
ከዛ ከኋላ ያሉት ሐፊዙ ሐፊዙ።
እንዴት ተመለሰ ግን?
እዛ በጣም እዛ ጋር እኛው ያው አሰጋሪም ስለሆን መላሽ ነን፣ እዛው ከኢማም ኸልፈል ኢማም ስለሆንን በቃ እኛ ጋር እና በስልክ አብዛኛው ሰው በስልክ እና እዛ ጋር ያለው ሰው ብቻ አይደለም የሚመልሰው፣ የታወቀ ነው።
ስልክ ይከታተላል።
ተራዊ ላይ ብዙ ሰው እኮ ቁርአን ይዞ ይከታተላል ምናምን። እና ያ ነገር መቼም አይረሳኝም። ሐፊዙ ሐፊዙ ሲሉት ልጁ ተደነጋገረ።
ግራ ገባው።
አላህ እንደው በጣም ሳቂ መጥቶብኛል። በጣም በቃ ከበደኝ። እንዴ ምንድን ነው አልኩኝ። ሐፊዙ ሐፊዙ ለምሳሌ አንድ ሰው ቢለው normal ነው።
Okay፣ ሁሉም በጀማ
ሐፊዙ ሐፊዙ ሲሉ ያቺ መቼም አትረሳኝም።
ተመለሰ ግን
ላይ አዎ በቃ ሐፊዙ ሲሉት እንደምንም ያው ከቆይታም በኋላ ቢሆን ሐፊዙ ዐለ ሰለዋት ብሎ ቀጠለው።
ሌላ በሌላ ሰው ሲያዩ የለም በመድረሳ ምናምን?
ረመዳን ላይ የሚገርምህ ተራዊ ይሰገዳል። እንትን አለ፣ ዊትር አለ አይደል? ዊትሩን እኛ አንሰግድም። ሌይልን ስለምንነሳ ድጋሚ ሌይል እንነሳለን። እዛ ሌይል ደግሞ የረመዳኑ 8 ሰዓት ነው የምንነሳው። 4 ሰዓት እንጨርሳለን። ስትበላ ምናምን እስከምተኛ 5 ሰዓት ይሆናል። ከ5 ሰዓት ከ8 ሰዓት የምተኛው።
3 ሰዓት ማለት ነው።
ከዛ እዛ ጋር በቃ ቀልድ የለም እንቅልፍ ላይ ወዲያውኑ ለጥ ነው በቃ።
እሱም አተኛም
ከዛ 8 ሰዓት ላይ ትነሳለህ። 8 ሰዓት ላይ ተነስተህ በየጀማዓው ፊርቃ አለ። ለአምስት ነው የመርከዝ ተማሪ ለአምስት ነው። በየሰሃቦች ስም ነው፣ አቡበክር፣ ዑመር ምናምን ተብሎ እስከ አባ ዑበይዳ ድረስ አምስት ፊርቃዎች አሉ። እና ለየአምስቱም ፊርቃ በየራሳቸው ኢማም ያሰግዳሉ። ልክ አንተ 5 ጁዝ ከሆነ ያፈስከው አንተ ላይ እስከምደርስ ድረስ እኔ ያሰግዳሉ። አንተ 5 ጁዝ ደረስካ፣ በአንተ ተመሳሳይ ያለ ሰው ካለ አብረህ እየተካፈልክ ታሰግዳለህ። 8 ረካ ይሰገዳል፣ 3ቱ ዊትር ማለት ነው። በዛ ነበር። እና አንድ የኛ ፊርቃ ላይ እና ሁለት ክላሶች አሉ፣ ሀና ለ አሊፍና ባ ነበሩ። እና ሶስቱ ደግሞ መስጂድ ነበር። ሁለቱ እዛው መርከዝ እንዳይረባበሽ ማለት ነው። ሶስቱ ደግሞ ሰፊ ስለሆነ መስጂዱ እዛ። እና ለዚህ እኛ እንትን ላይ ይሄ ሹዓራ ላይ ፈኡልቂየ ሰሐረቱ ሳጂዲን አለና እያሰገደን ነው። ፈኡልቂየ ሰሐረቱ ሳጂዲን አለና ስጁድ ወረደ። እና በጣም ይቺ እንትን በጣም ትዝ ትለኛለች።
Funny ነገር ነበር። እንዴት ወረደ? ሰጅዳ ያለው
አዎ ወልቂየ ሰሐረቱ ሳጂዲን እኔ እንዴት እንደሆነ እንጃ ብቻ በቃ እንትኖቹ ስጁድ ወረዱ የሚለውን እንዴት አድርጎት እንደተረዳው እንጃ በቃ ስጁድ ይወርዳል ተከትለ ነው ኢማም ያደረጉን አድርጉ ወጥተው ነገራች። በየፊርቃው የሚገርምህ ስሁር መተን ስንበላ ዛሬ ምን ተደረገ ምናምን በቃ በየፊርቃው ነው።
በጣም funny የሆኑ ነገሮች ነበሩ።
በጣም በጣም ከዛ በዚህ ባሰ ወላሂ ብዙ ነገሮች አሉ። ብታይ አንድ እንደው አንድ ልጅ በጣም እያሰገደ መስጂድ ካሉት ነው እየተባለ እየተነገረኝ እያሰገደ በጣም ተሳሳተ ልጁ፣ ሙራጃ አላደረገም ነበር። ከዛ ከነሱ ፊርቃ ገና ውዱ እያደረገ ይመጣ ልጅ አለ። ሄደና ቁርአን አንስቶ ሄዶ ይሰጠዋል። ትቶት ሰላት ትቶት ሄደ። ወላሂ በቃ ትቶት ሄደ ምናምን። እና በጣም ብዙ እንትኖች አሉ፣
ሀሎች ነበሩ ማለት ነው።
በቃ fresh ኡም አለ፣ በደንብ የማሰገድ ልምዱም ያለውም አለ። አንድ ላይ ተቀላቅሎ በቃ እንትን ይላል ምናምን።
የሚገርም ነው። መድረሳ በጣም ከሚያስደስቱ ነገሮች መድረሳ ላይ እነዚህ ነገሮች ናቸው። ትናፍቃቸዋለህ ስታስበው ራሱ ከመቅራቱ ረጅም ጊዜ ከቁርአን ጋር ሆኖ የማሳለፉ በተጨማሪ አእምሮ ላይ የሚቀሩ ነገሮች እነዚህ ነገሮች ናቸው እና በጣም መድረሳ እንድናፍቅ ያደርጉናል። እስኪ ወደ ሌሎች ሀሳቦች ደግሞ እንለፍ።
የሆነ ሰው ሐሚል አልቁርአን እስከሆነ ድረስ ኃላፊነት ተሸክሟል። ሐሚል አልቁርአን ስትሆን ጥቁር ድንጋይ ተሰባስቦ ነጭ ድንጋይ እንዴት ነው መሀል ላይ እንዴት ነው የሚታየው? እንደዛ ነው ሰው የሚያየህ።
እና የሆነ ነገር ተሰጥቶሃል፣ አንተ ጋር የሆነ ሀብት አለ። እኔ ያ ነው እኔ ጋር ያለው፣ ወላሂ የምልህ ውስጥ የሆነ ነገር አለ። ከዛ ጋር ነው ሁሌ የምትኖረው። አልሐምዱሊላህ አላህ ስጦታ የሆነ በቃ እስክትሞት ድረስ።
አላህ ይርሐማቸው። አባትህ አሁን ያለህበት ሁኔታ ላይ የሆነው ቢያዩክ ምን የሚሰማቸው ይመስላል?